አሜሪካን ዳግም ሀያልና ታላቅ አደርጋለሁ ብሎ የተነሱት ሰው ወደ ነጩ ቤተ መንግስት በድጋሜ ገብተዋል። የዓለም መሪዎች የዶናልድ ትራምፕን በዓለ ሲመት በስጋትም በተስፋም ውስጥ ሆነው ተከታትለውታል። አፍሪካን በተመለከተ መንግስታቸው ስለሚከተለው ፖሊሲ እስካሁን አፍታተው ያልተናገሩት ትራምፕ ከአፍሪካ ሀገራት ጋር የሚኖራቸው ግንኙነት እንዴት ያለ ይሆን የሚለውም በተለይ በአፍሪካውያንና ለአፍሪካ ጉዳይ ቅርብ በሆኑት ባለሙያዎች በኩል እየተነሳ ያለ ነጥብ ሆኗል። ለ4 ዓመት የዘለቀው የትራምፕ የመጀመሪያ የስልጣን ዘመን ከሚበዙት የአፍሪካ ሀገራት ጋር የነበረው ግንኙነት የተበላሸ አይነት መሆኑ አሁንስ ምን ይከሰት ይሆን የሚለው ሀሳብ እንዲነሳ አድርጎታል። የቀድሞው ለመባል የበቁት ጆ ባይደን ባለፉት 4 ዓመታት ወደ 28 ሀገራት የስራ ጉብኝት አድርገዋል። ወደ አፍሪካ አህጉር የተጓዙት ግን በሁለት አጋጣሚ ብቻ ነው። አንዱ በተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ለመታደም ግብፅ ሻርም አል ሼክ በተገኙ ጊዜ ሲሆን፣ ሁለተኛው በቅርቡ በስልጣን ዘመናቸው ማብቂያ ዋዜማ ወደ አንጎላ ባደረጉት ጉዞ ነው። ከዛ ውጪ በአፍሪካ አሜሪካ ጉባኤ የአፍሪካ መሪዎችን ወደ ዋሽንግተን ጋብዘው አንድ ጊዜ ምክክር አድርገዋል። የአንድን ሀገር የውጭ ፖሊሲ አካሄድ መሪው በተደጋጋሚ በሚጓዝባቸው ሀገራት መገመት ይቻላል የሚሉት ባለሙያዎች በትራምፕ የመጀመሪያ የስልጣን ዘመን ከአፍሪካ ጋር የነበረው ግንኙነት ከዛም የከፋ መሆኑን ያነሳሉ። ዶናልድ ትራምፕ በ4 ዓመት የመጀመሪያ የስልጣን ዘመናቸው 25 ሀገራትን ሲጎበኙ አንዴም ወደ አፍሪካ ለመጓዝ አላሰቡም። የአፍሪካ አሜሪካ ጉባኤን ለማሰናዳትም ፍላጎቱ አልነበራቸውም። በፕሬዝዳንቱ ተጋብዘው ወደ ዋሽንግተን የተጓዙ የአፍሪካ መሪዎች እንኳን በጣት የሚቆጠሩ ናቸው። የዓለም አቀፍ የቢዝነስና የሀብት አስተዳደር ከፍተኛ ባለሙያ የሆኑት ዴቪድ ሻፒሮ ከአሜሪካ በላይ አሜሪካ በአፍሪካ ላይ ፍላጎት እንዲኖራት የሚፈልጉትና የሚገፉት የአፍሪካ መሪዎች ናቸው ይላሉ።
I don't think America wants strained
እንደኔ አስተሳሰብ አሜሪካ የጠበቀ ወዳጅነትን ከአፍሪካ ሀገራት ጋር የመመስረት ፍላጎት የላትም። አፍሪካ ራሷ ነች አሜሪካ እርምጃ ካልወሰደች ብላ የምትገፋው። እንደኔ እምነት የተሳሳተ ጓደኛ እየመረጠች ይመስለኛል አፍሪካ። አፍሪካ ሁሌም ጸረ ምዕራባዊ አስተሳሰብ ያላት ትመስላለች። የአሜሪካን እውቀት ትፈልጋለች፣ የአሜሪካን ገንዘብም ትፈልጋለች። ግን ሁሌም አፍሪካውያን የአሜሪካንን ባህል የሚፈልጉ አይመስለኝም።
To have an American
ደቡብ አፍሪካ የዘንድሮውን የቡድን 20 ሀገራት ጉባኤ እንድታሰናዳ ትመርጣለች። ብዙዎች እንደሚሉት አፍሪካን ረግጠው የማያውቁት ትራምፕ ምናልባት ከ10 ወር በኋላ ወደ ደቡብ አፍሪካ መጓዝ ግድ ይሆንባቸው ይሆናል። በኬንያው ስትራዝሞር ዩኒቨርሲቲ የዓለም አቀፍ ግንኙነት ፕሮፌሰር የሆኑት ኤድጋር ጊቶው ትራምፕ አፍሪካን በተመለከተ ያላቸው ፍላጎት የተቀዛቀዘ ቢመስልም ንግድና ኢንቨስትመንትን በተመለከተ ግን እንደተቀረው ዓለም ሁሉ አፍሪካ ለአሜሪካም ወሳኝ ስፍራ ሆና መቀጠሉ አይቀርም ይላሉ። በጎርጎሮሳዊ 2050 የአፍሪካ ሕዝብ ቁጥር 2.5 ቢሊየን ይደርሳል። በዛን ጊዜ በዓለም ላይ ከሚኖር አራት ሰው አንዱ አፍሪካዊ ይሆናል ይላል መረጃው። ይህ ማንም ሊያልፍ የማይፈልገው ትልቅ ገበያ ነው የሚሉት ባለሙያው ከሁሉም በላይ ደግሞ በአፍሪካ ጉዳይ የቻይና አቅም እያደገ መምጣት አሜሪካ የአፍሪካን ጉዳይ ችላ እንዳትለው ያደርጋታል ሲሉ ያስረዳሉ። አሜሪካ በአፍሪካ ያላት ቀጥተኛ ኢንቨስትመንት 56.6 ቢሊዮን ዶላር ይደርሳል። ባለፉት 3 አስርት ዓመታት ለአፍሪካ ሀገራት ወሳኝ እየሆነች የመጣችው ቻይና በአፍሪካ ያላት ኢንቨስትመንት 42 ቢሊዮን ዶላር ተሻግሯል። በኮንጎ ዴሞክራሲያዊ ሪፐብሊክና በሌሎችም ግዛቶች ያለውን ከፍተኛ የማዕድን ሀብት በተለያየ መንገድ ቻይና ጠቅልላ በእጇ እያስገባች ነው። ባለፈው ዓመት በተካሄደ የቻይና አፍሪካ ጉባኤ ወቅትም ፕሬዚዳንት ሺ ጂንፒንግ ቃል እንደገቡት ቻይና በአፍሪካ የሚኖራት ቀጥተኛ ኢንቨስትመንት በ3 ዓመት ጊዜ ውስጥ አሁን ካለበት ወደ 50.7 ቢሊዮን ዶላር ያድጋል። ከወታደራዊ ትብብርና ከደህንነት ጋር በተገናኘም የቀደመ የአሜሪካ ስፍራ በብዙዎቹ ሀገራት ዛሬ በሩሲያ እየተተካ መምጣቱንም እነዚሁ ባለሙያዎች ያብራራሉ። ፕሬዚዳንት ትራምፕ የመጀመሪያው የስልጣን ዘመናቸውን አሜሪካ በሶማሊያ የነበሯትን 700 ወታደሮች በማስወጣት ማጠናቀቃቸው ይታወሳል። ባለፉት 4 ዓመታት ጊዜ ውስጥ ግን አሜሪካና አጋሮቿ ፈቅደው ሳይሆን ተገደው ከበርካታ የአፍሪካ ሀገራት ጦራቸውን እንዲያወጡ ተደርገዋል። ይህንን ቦታ ዳግም ማስመለስ የማይፈልግ የአሜሪካ መሪ የለም ይላሉ ባለሙያዎች። ይህ ሁሉ አሜሪካ የአፍሪካን ጉዳይ ትታ እንዳትተወው ያደርጋታል ሲሉም ያስረዳሉ። የትራምፕን ዳግም መምጣት ዓለም በስጋትም በተስፋም እያየው መሆኑ ይነገራል። በዓለም ዙሪያ እየታዩ ያሉ አስከፊ ጦርነቶች ምናልባት አንድ እልባት ሊያገኙ ይችላሉ የሚለው የብዙዎቹ ተስፋ ሆኗል። አሜሪካን ታላቅ ማድረግ የሚለው የትራምፕ ፖሊሲን ግን በኃይል አሰላለፍ ከአሜሪካ ጎን የሆኑት የአውሮፓ ሀገራት ሳይቀሩ በስጋትና በጥርጣሬ የሚያዩት ሆኖባቸዋል። አንድሬ ሲሌሪስ በደቡብ አፍሪካው ትሬዠሪ ዋን ኩባንያ የገንዘብ አስተዳደር ባለሙያ ናቸው።
Biggest promise is make America great.
ትራምፕ ቃል የገቡበት ትልቁ ተግባራቸው አሜሪካን ዳግም ታላቅ ሀገር ማድረግ ነው።
ይህ አሜሪካን ብቻ ማስቀደም የሚለው ውስጣዊ ሀሳብ የራሱ ስጋትና አደጋ አለው። ይህ ሀሳብ ሌላውን ዓለም ዘንግቶ አሜሪካን ብቻ ታላቅ የማድረግ ነው። ለምሳሌ ቻይና ላይ እስከ 60% ተጨማሪ ቀረጥ ስለመጣል ሲያነሱ ነበር። እነዚህ ነገሮች በእኔ አጠራር ኢኮኖሚያዊ ወይንም የንግድ ጦርነት እንዲፈጠር የሚያደርጉ ናቸው። ይህ ደግሞ ከቻይና ጋር ብቻ አይደለም፣ ከብዙዎቹ ሀገራት ጋር፣ ከአውሮፓ ሀገሮችም ጋር ጭምር።
Several countries.
እንደ ባለሙያው ማብራሪያ ይህ አሜሪካን ዳግም ታላቅ የማድረግ ግብ የሚሳካው ኢኮኖሚያዊ ጫና፣ ታሪፍና ሌሎችንም በሌሎች ሀገሮች ላይ በመጣል ነው። ይህ ደግሞ ፈተናው ለአፍሪካ መትረፉ አይቀርም ይላሉ።
To bolster the American
በሌሎች ሀገሮች ጉዳት ላይ ተመስርቶ የአሜሪካን ኢኮኖሚ የማሳደግ ነው ሀሳባቸው። ይህ አካሄድ በአፍሪካ ላይም አደገኛ የሆነ ተጽዕኖ ያስከትላል። ምክንያቱም አፍሪካም በማደግ ላይ ያለ ገበያ ካላቸው ምድብ ውስጥ በመሆኗ።
Part of the emerging markets group.
ሩዋንዳዊው የኢኮኖሚ ጉዳዮች ተንታኝ ቴዲ ካቤሩካ ደግሞ ከዚህ የተለየ ሀሳብ አላቸው። እንደሳቸው አገላለጽ ትራምፕ አሜሪካን ዳግም ታላቅ ማድረግ ይፈልጋሉ። ይህ ማለት ደግሞ ኢኮኖሚው የበለጠ እንዲያድግ ይፈልጋሉ ማለት ነው። ያ ደግሞ ቀድሞም የግብርናና የማዕድን ምርቶችን ጥሬ ዕቃ አቅራቢ ለሆነችው አፍሪካ ተጨማሪ የገበያ ዕድልን የሚፈጥርላት ነው። በሌላ በኩል ደግሞ የሩሲያ ዩክሬን ጦርነት በመጀመሪያው ዓመት ብቻ የ30 ሚሊዮን ሜትሪክ ቶን የእህል ምርት እጥረት አፍሪካ ውስጥ እንዲፈጠር አድርጓል ይላሉ። ተስፋ እንደተደረገው ትራምፕ ይህ ጦርነት እንዲቆም ካደረጉ ለአፍሪካ ትልቅ ውለታ ነው ብለዋል። ቪኦኤ፣ ሲጂቲኤን አፍሪካ፣ ቲአርቲ አፍሪካ፣ አትላንቲክ ካውንስል እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።